የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው፣ ተራኪ ተሻገር ጣሰው። ክፍል 3 ይቀጥላል። ኳራንታይን። የሃያኛው ቃሉ ክፍለ ጦር መምሪያ ግቢ በር ላይ ቆሜያለሁ። የሚቀበለኝ ሻምበል አሰፋ አረጋ መጥቶ ሰላም ሳይለኝ ፈንጠር ብሎ ቆሞ አንዳንድ ነገሮች ጠየቀኝ። ከየት ነው የመጣ? በምን ሙያ? አንተ ብቻ ነህ እዚህ የተመደብክ? የሚሉና ሌሎች ጥያቄዎችን አከታተለብኝ። ጥያቄዎቹን እንዳገባቡ መለስኩለት። ጓዜ ብዙ ነው። ፓትሮል ወይንም ወታደራዊ ተሽከርካሪ አስመጣልኝ። ሻንጣዎቹና ማዳበሪያዎቹ ከባድና አንድ ሰው የማያነሳቸው ናቸው። ጉዞ ላይ ስለነበርኩ ደክሞኛል። እንደምንም የአጥሩን ግንብ እያስደገፍኩ ትከሻዬ ላይ እያደረግኩ ብቻዬን መኪና ላይ ጫንኩ። ከየት ነው የመጣ? ከወለታ። ኦ ሽሽት ሽሽት ይላሉ ሁሉም። በወቅቱ ከአዲስ አበባና አካባቢው የመጣ ሰው በጣም ይፈራል። ግቢው በር ላይ ብዙ ሰዎች ቢኖሩም አንድም ላግዝህ ያለኝ ሰው አልነበረም። ኮሮና ዕድሜው ይጠር፣ በሰው ተከብቤ የሰው እርዳታ ናፈቀኝ። መጽሐፍ የያዘችው ቦርሳዬን ብቻ ይዤ ወደ ክፍለ ጦሩ ሆስፒታል ሄድኩ። ሙቀቴን የለካ የለም። ከየት እንደመጣው ጠየቁኝና ኳራንታይን አስገቡኝ። ጠዋት ቢሆንም ደክሞኝ ስለነበረ ተኛው። ምሳ ሰዓት ሲደርስ ጤና ረዳቱ እጁን በነጭ ጓንት ሸፍኖ ጥቅል ጎመንና ክክ ማባያ ያለው እንጀራ ጠረጴዛው ላይ አስቀምጦልኝ ቀሰቀሰኝ። ተነስቼ ታጠብኩና በላው። የቡና ሱሰኛ ነኝ። ከነጋ አልጠጣሁኝም። ተረኛ ሐኪሙም ከምሳ መምጣት ውጪ እስከ እራት ሰዓት ብቅ አላለም። የኮራንታይን ቤቱ ከግቢው አጥር ስር ሆኖ በሩ ወደ አጥሩ ነው። ምንም ሰው አይንቀሳቀስም። ፊት ለፊት ረባዳ ውስጥ ያለችው የአዲግራት ከተማን ሙሉ በሙሉ ማየት ይቻላል። ቦርሳዬ ውስጥ ከነበሩት አራት ያልተነበቡ መጽሐፍት ውስጥ አንደኛውን ጉዞ ላይ አጋምሼዋለሁ። እስከ ራት ሰዓት የቡና ጥማቴ አስሬ እያዛጋኝ አንብቤ ጨረስኩት። እራት ሲደርስም ያው ተረኛ ጤና ረዳት ይዞልኝ መጣ። የሆስፒታሉ የምግብ ቤት ሠራተኞች ስለፈሩ ነው አሉ ጤና ረዳቱ ምግብ የሚያመላልስልኝ። ገላዬን መታጠብ ብፈልግም ቅያሬ ልብስ አልያዝኩኝም። የለበስኩት ልብስ በ2 ቀን ጉዞ ስለቆሸሸ መታጠብ አለበት። ካለሁበት ሰፊ ክፍል አንደኛው አልጋ ላይ የተቆለለ ዥንጉርጉር የበሽተኞች ልብስ አየሁ። ታጥቦ የተቀመጠ ቢሆንም ደምና የሆነ ነገር የነካካው ነው። የተሻሉ ንጹሕ የሆኑትን መርጬ ለበስኩና ገላዬን ታጠብኩ፣ ልብሴንም አጠብኩ። አዲግራት ብርድና ፀሐይ እኩል የሆነባት ከተማ ናት። ነፋሱ ብርድ ተሸክሞ ነው የሚጓጓዝ። ፀሐይ ላይ ሲሆን ፀሐዩና ብርዱ እኩል ነው። የሚነፍሰው ንፋስ ይበርዳል፣ ፀሐዩም ይሞቃል። ፀሐይ ስትጠልቅ ብርዱ ያየልና ከተማዋን ብርዳም ያደርጋታል። ምሽት ላይ ከከተማው ባሻገር ተራራ ላይ የሚያበራ ትልቅ መስቀል አየሁ። ይህን መስቀል የደመራ በቴሌቪዥን አይቼዋለሁ። የከተማው ሰው የደመራን በዓል የሚያከብረው በዚህ ተራራ ከመስቀሉ ስር ነው። ወደ ተራራው መውጫው መንገድ ጠመዝማዛ ስለሆነ በጨለማ የበዓሉ አክባሪ በሰልፍ ችቦ ለኩሶ ወደ ተራራው ሲመጣ በቴሌቪዥን ሲታይ ደስ ይላል። አሁን የበዓሉን አከባበር በአካል ማየት የምችል መሆኔን ሳውቅ ደስ አለኝ። ቆይቶ ከፋኝ። ይሄ አሪዮስ በሽታ ከጎዳን ነገሮች አንዱ እንዲህ አይነት በብዙ ሺህ የሚከበሩ በዓላቱን ማስቀረቱ ነው። ጠዋት ላይ የሕክምናው ጽዳት የሆነች ሴት ፊቷን ሸፋፍና ደህና አደርክ ብላኝ ወደ ውስጥ ገባች። ይመስገን። አልጋው ላይ በጀርባ ገለል ብዬ አነባለሁ።
ከአዲስ አበባ ምናምኑን ይዘህ መጥተህ እንዳትፈጀን እንጂ
አለች ተጠይፋ እያየችኝ። ከንግግሯ ይልቅ አስተያየቷ የሚያናድድ ቢሆንም ከማለትና ከመታዘብ በቀር ሌላ ነገር አልተናገርኩም። ደግሞስ ምን ልናገራት? የተቆለለውን የበሽተኞች ልብስ ለማጠብ ጎማ ሳፋ ላይ እያደረገች ይህን መጽሐፍ እንድትሰጠኝ አነባዋለሁ፣ ፌስቡክ ላይ አይቼዋለሁ አለች ወደ ሜሪ ፈለቀ ጠበኛ እውነቶች እያየች። እሰጥሻለሁ አልኳት። የማንበብ ባህሉ ደካማ ከሆነበት ሰራዊት ጋር የምትኖር የጽዳት ሰራተኛ ስለ መጽሐፍ ስታወራ ትንሽ ሳይገርመኝ አልቀረም። መከላከያ ውስጥ መጽሐፍ ማንበብ ያልተለመደ ነገር ነው። ማንበብ የሚፈልግ እንኳ መጽሐፍ የማግኘት ዕድሉ አነስተኛ ነው። ቤተ መጻሕፍት ያለበት የመከላከያ ክፍል ይናፍቃል። መጽሐፍ መጣ ከተባለ እንኳ የህወሓትን የትግል ታሪክ የሚበዘብዙ ለዚያውም ሰራዊቱ በመምሪያና በግድ እንዲገዛቸው የሚደረጉ መጽሐፍት ናቸው። ከዚያ ባለፈ ኢህአዲግ የራሱን የፖለቲካ ርዕዮተ ዓለም በሰራዊቱ ለማስረግ አዘጋጅቶ የሚያሰራጫቸው መጽሐፍት ናቸው። ሰራዊቱ ዕድሉን አግኝቶ ሌላ መጽሐፍ ቢያነብ እንኳ የሚያስተቸው እንጂ የሚያስመሰግነው አይደለም። የሆነ መጽሐፍ ሳነብ ያየሁት ብለህ ንግግር ከጀመርክ ይሄ ደግሞ ጀመረ ፍልስፍናውን ብለው ያሽሟጥጡብሃል። ማንበብ በሰራዊቱ ቤት ምንም አይነት ቦታ የለውም። ግን በሰራዊቱ ቤት በንባብ ስነ ጽሑፍ የታነጹ ሰዎች የሚወጡባት እንደሆነ እነ ፊዮዶር ዶስቶቭስኪና ሊዮ ቶልስቶይ የመሰሉ ታዋቂ ደራሲዎች የወጡት ከወታደር ቤት መሆኑ አብይ ምሳሌ ነው። ብቻዬን ነኝ። ለእኔ የተመደበው ጤና ረዳት ምግብ ሊያመጣልኝ ሲመጣ ብቻ ነው ከሰው የምገናኝ ወይንም የምተያይ። በአንድ ቀን አንድ መጽሐፍት ፉት ታደርጋሉ። ሦስቱንም መጽሐፍት መንገድ ላይ ጀምረው የነበረው የዶክተር ኤልያስ ገብሩ ኢትዮጵያ የሜሪ ፈለቀን ጠበኛ እውነቶች፣ የሩዋንዳዊ ኢሚኮሌ አሊቢጋዝ The Left to Tell በሦስተኛ ቀን ጨርሼ አራተኛውን ጀምሬያለሁ። አራተኛውን የዓለማየሁ ገላጋይ ሐሰተኛ መጽሐፍ ልጨርስ ስለሆነ የቀሩትን ቀናት 10 ቀናት ይቀሩኛል ማለት አይደል? ምን እያነበብኩ ላሳልፍ ነው? ከምንም በላይ መጽሐፍ አስፈለገኝ። ማንም የምጀምር እንደ ነቃው መኝታዬ ላይ ሆኜ ነው። ቁርሴን በልቼ የቀረችኝን የመጽሐፉን ክፍል ለመጨረስ አልጋዬ ላይ ጋደም ብዬ ለምን ወንበር የለማ ማንበብ ጀመርኩ። እስከም 5 ሰዓት መጽሐፉን ልጨርስ ከ10 የማይበልጡ ገጾች ነው የቀሩኝ። እስካሁን ያላየዋቸው ሁለት ሻለቃና አንድ መቶ አለቃ መጡ። ሰላም ነው አለ ይመስገን። ከየት ነው የመጣ? ከሆለታ። ስንት ቀን ነው quarantine ከገባ? 4። በቃ በወታደራዊ መኪና ነው የመጣ? ለይስሙላ ያህል የጠየቁኝ ይመስለኛል። ከሆለታ እዚህ ድረስ እስከ መቀሌ በአውቶቢስ፣ ከመቀሌ በወታደራዊ ተሽከርካሪ ነው የመጣሁት። መቀሌ quarantine ነው ያደርን። ሆለታ ደግሞ ከግቢም ወጥተን አናውቅም። ከዚያ የበለጠ ጥንቃቄ እዚያ አለ።
አዲስ አበባና አካባቢው ሲባል ኮሮናን ስለሚፈሩ ትንሽ ለማሳሰብ ያህል ይመስላል። እሱ ይገባናል። ለሁላችንም ደህንነት ሲባል ነው። መውጣት ትችላለህ። ፍጹም አላሰብኩትም። ቦርሳዬን ይዤ ወደ ገራጅ። ቤቱ ቁልፍ ስለሆነ እኮ ነው ልብስ ሳናመጣልህ አሉኝ የጋራጅ አባላት። ምክንያታቸው አልተዋጠልኝም። ቤቱ ተቆልፎባቸው ሳይሆን ልብሴን ላለማንካት ስለፈለጉ አልፈርድባቸውም። ጋራጅ ውስጥ የወታደር እና የበሬ እንግዳ የለውም ይባላል። መልኩ ቡላ ቢሆንም በዘይትና ነዳጅ ተጨማልቆ የጠቆረ አሮጌ ቱታዬን ለብሼ ስራዬን ጀመርኩ። ቱታው ከነሽታው የሆነ ናፍጣ ሻጭ ወይም ዘይት ሻጭ አስመሰለኝ። የተማርኩ የጦር መሳሪያ ጥገና ቢሆንም ጦርነት ስለሌለ መሳሪያ አይበላሽም። እናም ስራችን ተያያዥ ስለሆነ መካኒኮች ጋር እንድሰራ ተደረገ። የጋራጅ ስራ የጋራ ስራ በመሆኑ በቀላሉ ሰዎች እንዲግባቡ ያደርጋል። መፍቻ መዋዋስ፣ በስራ መተጋገዝ፣ ቴክኒካዊ ነገሮችን መጠያየቅ ግድ ይላል። ዝምተኛ ባህሬ ብዙ ጊዜ ከሰዎች ጋር ለመግባባት ረዘም ያለ ጊዜ ያስጠፋኛል። አሁን ግን የሥራ ባህሪ ሆኖ ከሁሉም ጋር በአጭር ቀናት እንድተዋወቅና እንድግባባ አደረገኝ። በአንድ team አብረን ስለምንሰራም ከቴዎድሮስ ደረሰ ቴዲ ጋር የበለጠ ቶሎ ተግባባን። ቴዲ ወደ መከላከያ ከገባ ከ6 ወር ያልበለጠው አዲስ ወታደርና ጎበዝ መካኒክ ነው። በ mechanical engineering ከወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ተመርቋል። የአዲስ አበባ ልጅ ነው። ከሰው ጋር ለመግባባት ቀለል ያለ ስለሆነ አብረውት ቢውሉ ቢያድሩ አይሰለችም ከቴዲ ጋር። መቀመጫቸውን አዲግራት ያደረጉ የ11ኛ ባልቻ ክፍለ ጦርና የ20ኛ ቃሉ ክፍለ ጦር ግቢው ሁለት ቢሆንም አንድ ላይ ነው ያሉ ማለት ይቻላል። የሁለቱን ክፍለ ጦሮች ካምፕ የሚለያቸው ከአዲግራት ከተማ ወደ ታዋቂው አዲግራት መድኃኒት ፋብሪካ የሚወስደው የኮብልስቶን መንገድ ነው። የ20ኛው ካምፕ በላይ በኩል በስተሰሜን ከፍ ያለ ቦታ ላይ ሲሆን የ11ኛው ደግሞ ጉድጓድና በታች በኩል በስተደቡብ ነው። ዋናው የአዲግራት ከተማ ደግሞ ረባዳ ቦታ ላይ በስተምዕራብ ነው። የሁለቱም ክፍለ ጦሮች ቢሮ እኛ ግቢ የሚገኝ አራት ፎቅ ያለው ዲዛይኑ የሚያምር ግን ከተሠራ ረጅም ዘመን ያስቆጠረና በአግባቡ ያልተያዘ አሮጌ ግዙፍ ሕንፃ ነው። የሁለቱም ክፍለ ጦሮች ክበብ እኛ ግቢ ውስጥ ቢያረጅም ዘመናዊ የሆነ ሁለት ፎቅ የሚሆን ረጅም መሠረት ያለው ሕንፃ ላይ ጎን ለጎን ይገኛል። የሁለቱም ክፍለ ጦሮች ዳቦ ቤት ደግሞ 11ኛ ክፍለ ጦር ግቢ ያለው ነው። የሁለቱ ክፍለ ጦሮች ኮማንድ አዛዦች መኖሪያ እኛ ካምፕ ውስጥ ነው። አንድ ካምፕ ውስጥ ያሉ ሁለት ክፍለ ጦሮች ማለት ይቻላል። የእኛ የሥራ ቦታ ጋራዥ ከዋናው የካምፑ በር አጠገብ ሲሆን በታች በኩል የሁለቱ ክፍለ ጦሮች ቢሮ ሕንፃ፣ በላይ በኩል ኮረና ካፌ፣ ኮረና እንዳይስፋፋ ሰራዊቱ ሰፋ ባለ ቦታ እንዲዝናና በማሰብ ከዋና ክበብ በተጨማሪ በቅርቡ የተሠራና ኮረና ካፌ የሚል ስም የተሰጠው ነው። ፊት ለፊት ዋናው ክበብ ከኋላ በኩል የእኛ ማደሪያ ያዋስኑታል። ከኮረና ካፌ ከጠዋቱ 12 ሰዓት እስከ ምሽቱ 4 ሰዓት ድረስ በትልቅ ድምፅ ማጉያ ያለማቋረጥ በሚለቀቀው ሙዚቃ እየተዝናናን እንሰራለን። የ11ኛው ክፍለ ጦርም ዋናው ግቢ ውስጥ እንዲሁ ከኮረና ካፌ የሚለቀቀው ሙዚቃ ተመሳሳይ ነው። የሁለቱ ካፌዎች ሙዚቃ ፋታ የሌለውና ከመጠን በላይ የሚጮህ ድምፅ ያለው ስለሆነ አንዳንዴ ከመዝናናቱ በላይ ይረብሻል። ወደ ሥራ የምንገባው በጠዋት ነው።
አዲግራት ጠዋት ላይ በጣም ስለሚበርድ ብርዱን ተቋቁመን የጠዋት ስፖርት እንሰራና ተጣጥበን ፎሌን ተቆጥረን ቁርስ በልተን በቀጥታ ወደ ሥራ እንሄዳለን። እስከ 4 ሰዓት ድረስ ሥራ ኖረም አልኖረም ሁሉም ገራጅ ውስጥ መሆን አለበት። 4 ሰዓት የቡና ሰዓት ነው። አስቸኳይ ሥራ ካለም የቡና ሰዓታችን በሥራ ያልፋል። ነሐሴ 23 2012 ዓ.ም. ሊካሄድ ቀን ተቆርጦለት የነበረው ስድስተኛው የሀገር አቀፍ ምርጫ በኮሮና ምክንያት ላልተወሰነ ጊዜ መራዘሙ ይታወቃል። ሆኖም ህወሓት ከሕግ አግባብ ውጭ የክልል ምርጫ አስፈጻሚ ኮሚሽን በማቋቋም ጳጉሜ 3 ቀን 2012 ዓ.ም. ክልል አቀፍ ምርጫ አደረገ። ምርጫው በሕዝብ ተወካዮች ምክር ቤት እንዳልተደረገ ይቆጠራል ተባለ። የዚህ ምርጫ ጊዜ ረብሻ ይፈጠራል ብሎ ያልሰጋ ኢትዮጵያዊ አልነበረም። ህወሓትም ከመቼም ጊዜ በላይ የጸጥታ ኃይሉን ዝግጁ አድርጎ ነበረ። በመቀሌ ታላቅ ልዩ ኃይል ትርኢት አሳይቷል። በአዲግራትም ምርጫው እንደተቃረበ በዓይኔ ያየሁት ልዩ ኃይሉ በከተማ ዋና ዋና መንገዶች ትርኢት አሳይቷል። ልዩ ኃይሉ ክላሽ፣ ብሬን፣ ዲሽቃ፣ ላውንቸርና ሞርተር 82 ታጥቆ የትግራይን ባንዲራ ይዞ ልዩ ልዩ መፈክሮች ከፍ አድርጎ ያሰማ ነበረ። ሆኖም የፌዴራል መንግሥት ጸጥ በማለቱ በፌዴራል መንግሥት ሕገወጥ የተባለው ምርጫ ያለምንም የጸጥታ ችግር አካሂደው ዲሞክራሲያዊ ምርጫ አድርገናል አሉ። ህወሓትም በምርጫው 99.7% ድምፅ አግኝቼ አሸነፍኩ ብሎ አወጀ። የመከላከያ ሰራዊቱ በሀገር አቀፍ ምርጫ ላይ የመምረጥ መብት አለው። በእንዲህ አይነት ለዛውም በፌዴራል መንግስቱ እውቅና ባልተሰጠው ምርጫ መሳተፍ ግን ሕገወጥ ነው። ነገር ግን በሰራዊቱ ውስጥ ያሉ የትግራይ ተወላጅ የሰራዊት አባላት በያሉበት አካባቢ መርጠዋል። ከዚህ ባለፈም በአንዳንድ የሰራዊቱ ክፍሎች ያሉ የትግራይ ተወላጅ የሰራዊቱ አመራሮች መላው ሰራዊት እንዲመርጥ ለማድረግ በግልጽ ሲቀሰቅሱና ግዳጅ በሚመስል መልኩ ሲያነሳሱ ነበር። ይህ በሰራዊቱ ዘንድ በግልጽ የሚታወቅ ነገር ነው። መከላከያ ያለው ምንም ነገር የለም። የመስከረም 2013 ዓ.ም. አዲስ ዘመን መለወጫ በዓል ካምፓችን ውስጥ አከበርን። የጋራጅ አባላት ብር አዋጥተን ፍየል ገዛን። ቢራና መጠጥ ደግሞ ያለፈው ዓመት ሲያከብሩ ስዕለት የተሳሉ ነበሩ፣ እነሱ አቀረቡ። እስከ ምሽት ድረስ እዚያው ገራጅ ውስጥ ስንበላ ስንጠጣ ዋልን፣ አመሸን። ማታ 3 ሰዓት በኋላ ወደ ክበባችን ሄድን። የእኛም የ11ኛም ክፍለ ጦር ክበብ በሰው ተጨናንቋል። ሰራዊቱና የሰራዊቱ ቤተሰብ በዓሉን የሚያከብር ወደ ከተማ ሳይወጣ እዚያው ክበብ ነው። ሙዚቃው በትልቁ ድምፅ ማጉያ ይንበቀበቃል። አዳራሹ መሃል ላይ ያለ ክፍት ቦታ በሚጨፍሩ ጓዶች ተሞልቷል። ሁሉም የክት ልብሱን ለብሷል። የአበሻ ቀሚስና ሱፍ የለበሰው ይበዛል። ተረኛ መኮንንና 50 አለቃው ብቻ ሬንጀር ለብሰው አካባቢውን ይቆጣጠራሉ። በጣም ብዙ የሚጠጣ ሰው ነበር። ስካር በወታደር ቤት ውጉዝ ነው። ሞቅታ ቢኖርም እንደ መጠጥ ቤት ጸብ፣ ድብድብ፣ የሚሰበር ጠርሙስ ድምፅ ማየትና መስማት ይናፍቃል። ሁሉም በልኩ ይጠጣል፣ በልኩ ይዝናናል። ከልኩ የሚያልፍ ካለ በተረኛ መኮንኖች ተንጠልጥሎ ወደ ማረፊያ ወይ እስር ቤት ይገባል። እኔ፣ ቴዲና ሌሎች የገራዥ አባላት ሆነን የእኛን ትተን 11ኛ ክበብ ገባን። በጊዜ መጠጣት የጀመረው ጭፈራውን አድርቶታል። ቢራ ከጠጣው 3 ዓመት ሊሞላኝ ነው። ቢራችንን ይዘን ቁጭ አልን። ቴዲ ከሌሎች ጓደኞች ጋር ሆኖ የምንጠጣበትን ጠረጴዛ ከበው ይጨፍራሉ። እኔ እንደተቀመጥኩ እያጨበጨብኩ አጅባቸዋለሁ። ወደ መሃሉ ቴዲ ጭፈራውን አቋርጦ እየሮጠ ወደ ውጭ ወጣ። ሳይቆይ እየሮጠ ተመልሶ መጣ። ምን ሆኖ ነው ስል አንዷን ልጅ ተከትሎ እንደወጣ እሷን ተከትሎ እንደገባ ተነገረኝ። ልጅቷን ሲያሳዩኝ ከፊት ተፎንኖ ጉልበቷን የሚያሳይ ከኋላ ደግሞ የተንቦረሰሰ ቀሚስ የለበሰች ወይም ቸኮሌት ፊት ያላት ልጅ እግር ናት። ፌሩዛ ትባላለች። የኮሌጁ ተማሪ ስትሆን በኮሮና ምክንያት ትምህርት ስለተቋረጠ ባላት ረጅም የእረፍት ጊዜዋ 11ኛ ክፍለ ጦር መዝናኛ ክበብ ውስጥ መስተንግዶ እየሰራች ነው። ከዚያ በኋላ እኔና ቴዲ የምንገናኘው 11ኛ ክበብ ሆነ። እኛም ብቻ ሳንሆን የገራጅ ጓደኞቻችን ከእኛ ጋር ለሻይ ቡና ሲሄዱ የ20ኛው ክበብ አልፈን 11ኛ እንገባለን። የጋራጅ ሙያተኛ የሚታወቅበትን የተቆራረጠና በዘይት ግሪስና ነዳጅ የተጨማለቀ እጃችንን በስትራቾ አሻሽተን የጠቆረ ቱታችንን ለብሰን እንሄድና ፌሩዛን እንጠራታለን። ከፌሩዛ ውጭ በሌላ ሰው አንስተናገድም። በጥቂት ቀናት ተለምዶ እንቀላለዳለን። ስራ ቦታም ቴዲን ፌሩዛ እያለን መጥራት ጀመርን። አንድ ቀን ቴዲ ቻቺ አለኝ። ወዬ ገጣሚ አይደለ? ገጣሚ የሚል ስም የሚያሰጥ ባይሆንም እሞክራለሁ። ግጥም ጻፍልኝ። የምን ግጥም? የዘፈን ነዋ። ለፌሩዛ ልዘፍንላት ነው። ብዘፍንላት ምን ያንሳታል? ግጥሙን አንተ ትጽፋለህ፣ ዜማውን እኔ እሰራዋለሁ። የገራጅ አባላቱ ቱታቸውን እንደለበሱ ደናሽ ይሆናሉ። በቃ ገራጅ ውስጥ የተሰራ ፊልም እንጂ የሙዚቃ ክሊፕ ብዙ አላየውም። ጎበዝ ዳይሬክተር ቢገኝ ምርጥ ክሊፕ የሚሆን ይመስለኛል። ምን አይነት ግጥም ልግጠምልህ? እናውቃለሁ። በቃ ለእሷ የሚሆን ለቆንጆ ሴት። ሳቅና በነዳጅና በዘይት በአቧራ የተጨማለቀ ልብሱን የተቆራረጠና የቆሸሸ እጁን ሳይሆን ንጹሕ ፍቅር ያለውን ውስጡን እይለት ምናምን የሚል መልእክት ያለው ይሁን ግጥሙ። አዎ እንደዛ ነገር ይሆናል አልኩት። ለግጥሙ ልቡን እይለት የሚል ርዕስ ሰጠ ነው። ስራ ቦታም ክበብ ሄደን ቡና ስንጠጣም ልቡን እይለት እያልን መዝፈን ጀመርን። ግጥሙን ባልጽፎም ቱታችንን ለብሰን መፍቻዎቻችንን ይዘን የሙዚቃውን ክሊፕ በምንሰራበት ራፕ እያደረግን ወደ ክበብ እንሄዳለን። በነዳጅ በዘይት በአቧራ በግሪስ ቢጨማለቅ ልብሱ ንጹሕ ናት ንጹሕ ናት አንቺን የምታፈቅር ነፍሱ ልቡን እይለት ውስጡን እይለት። ፌሩዛ ቡና ስታመጣልን እንዘፍንላታለን። ዘፈኑን ለመስማትና እኛን ለማውራት ወደ ክበብ ስንገባ ሁሉም የክበብ አስተናጋጅ ጓደኞቻችን ይከቡን ነበር። ከመኖሪያ ቤታችን እስከ ጋራጅ፣ ከክበብ እስከ ሜንስ ቤት መመገቢያ አዳራሽ የምናወራት ስለ ቴዲና ፌሩዛ ነው። ይህን ያየው ቴዲ እናንተ ሰዎች በቀልድ የጀመርኩትን ፍቅር የምር ልታደርጉት ነው እንዴ ይላል። የቀልድን ከሆነማ እኔ እቀማለሁ። ኧረ እኔ ነኝ የምቀማ። ቴዲ ጸባየ ሸጋ በመሆኑ እንጂ ሌላ ሰው ቢሆን በፉገራችን ጭራ ባበቀለ ነበረ። ለቴዲ የተዘፈነለት ዘፈን አላቸው። ይቼ ራፓ በነዳጅ በዘይት በአቧራ በግሪስ ቢጨማለቅ ልብሱ ንጹሕ ናት ንጹሕ ናት አንቺን የምታፈቅር ነፍሱ ልቡን እይለት ውስጡን እይለት። ሰራዊታችን ባለበት አካባቢ ለሚገኝ ማህበረሰብ ከገንዘቡ እስከ ጉልበቱ ድጋፍ በማድረግና በመስጠት አይታማም። ይሄ ዋነኛው የህዝባዊ መገለጫ ነው። ከነዚህ ውስጥ አንዱ ረዳት የሌላቸውን ሕፃናት በመሰብሰብ በየወሩ እያዋጣ ወጪያቸውን ሸፍኖ ያሳድጋል፣ ያስተምራል። ሰራዊቱ ያሳደጋቸውና ያስተማራቸውን ኮሌጅና ዩኒቨርሲቲ ተምረው ስራ ይዘው ራሳቸውን ችለውና ለቁም ነገር በቅተው ሰራዊቱን እንደ እናትና አባታቸው የሚያዩ ብዙዎች ናቸው። ጊዜው አስቀያሚው የኮሮና ቫይረስ ዓለምን ቁም ስቅሏት እያሳየ ብዙዎችን ሥራ አጥ ሆነው እንዲራቡ እያደረገ ባለበት ወቅት በመሆኑ ከምንጊዜውም በላይ የሰዎችን የመረዳዳትና የመደጋገፍ ባህል የዳበረበት ጊዜ ነው። እንደ ሀገርም ማዕድ ማጋራት ተብሎ በጠቅላይ ሚኒስትሩ ይፋ በሆነው ፕሮግራም ከሰው ከተረፈው ሳይሆን ካለው ላይ ቀንሶ የተራበውን ማጉረስ፣ የተበረደውን ማልበስ የቻለበት፣ አንዱ ለአንዱ አለውልህ ያለበትና የመጣውን ችግር ተባብሮ በጋራ ለማለፍ ሰብአዊነት ጎልቶ የታየበት ጊዜ ነው። እኔ ምን ልሰጥ እችላለሁ የሚለውን ስጠይቅ ያለኝ መጽሐፍ ብቻ ነው። እጄ ላይ ከነበሩኝ ውሸታም የምግጥም መድቤልና ከኢትዮጵያ ትሙት ረጅም ልብ ወለድ መጽሐፌ ጠቅላላ ዋጋቸው 20,545 ብር የሚያወጡ መጽሐፍን ለመስጠት አሰብኩ። ሐሳቤንም ለክፍለ ጦሩ አመራሮች አሳወቅኩ። ይህ የተቀደሰ ዓላማ ነው በማለት ሐሳቤን ተቀበሉ። ብሩ በኮረና ምክንያት የዘገየው የአዲሱ ዓመት ትምህርት ለማስጀመር መንግሥት እንቅስቃሴ እያደረገ ያለበት ሰሞን ስለነበር አቅም ለሌላቸው በአዲግራት ከተማ ለሚገኙ ተማሪዎች የጽሕፈት መሳሪያ መግዣ የሚሆን ነው። በጥቅምት 17 ዕለት ማክሰኞ ምሽት ክፍለ ጦሩ መዝናኛ ክበብ ውስጥ ክፍለ ጦር አዛዦቻችን ጨምሮ ሁሉም ሰራዊት የሚሳተፍበት ትልቅ ፕሮግራም ተዘጋጀ። በፕሮግራሙ ላይ የክፍለ ጦሩን የግዳጅ አፈጻጸም የሚያስቃኝ ዶክመንተሪ ፊልምና የክፍለ ጦሩን ታሪክ የያዘ መጽሔት ተመረቀ። ወደ ክፍለ ጦሩ ከተቀላቀልኩ 2 ወር በቅጡ አልሞላኝም። ከክፍለ ጦሩ ሰራዊት ጋርም በደንብ አልተዋወቅኩም። ወደ መድረክ ተጠርቼ ስጦታውን ለምን እንዳበረከትኩ እንዳብራራ ተጋበዝኩ። ራሴን ካስተዋወቅኩ በኋላ አጭር ንግግር አደረግኩ። ጊዜው አንዳችን ለአንዳችን አለው የምንልበትና የምንደጋገፍበት ወቅት ነው። እኔ ያለኝ መጽሐፍት ነው። በራሴ ወጪ ካሳተምኳቸው መጽሐፍቶች ከ20,000 ብር በላይ የሚያወጣ መጽሐፍ ስሰጥ ተርፎኝ ሳይሆን ካለ ላይ መስጠት ስላለብኝ ነው። እኔ የአቅሜን ይህን ከሰጠው እናንተ ደግሞ አንዳንድ መጽሐፍ እየገዛችሁ የነገ ሀገር ተረካቢ የሆኑ ረዳትና ደጋፊ ለሌላቸው ሕፃናት ቢያንስ ደብተርና እስክሪብቶ እንዲሁም ማስክ ገዝተን እንድንደግፋቸው አደራ እላለሁኝ። ቿ ቿ ቿ ቿ ቿ ጨረስኩኝ። መጽሐፉን ለክፍለ ጦሩ አዛዥ ብርጋዴር ጄኔራል ኑሩ ሙዘይን አስረከብኩኝ። ጄኔራሉም እኔን አመስግነው ሰራዊቱ መጽሐፍቶችን እንዲገዙ አሳሰቡ። ከሁሉም በፊት ራሳቸው 10 መጽሐፍት ገዙ። ሌሎች የክፍለ ጦሩ አመራሮችና የስታፍ አባላትም በርከት ያሉ መጽሐፍቶችን ገዙ። መጽሐፉ ወደ ክፍለ ጦሩ ብርጌዶች ተልኮ እየተሸጠ ነበር። ከመጽሐፉ ብር በተጨማሪ ፈቃደኛ የሆኑ ጓዶችን በማነጋገር አንዳንድ ደብተርና እስክሪብቶ እንዲሁም ማስክ እንዲሰጡኝ እየጠየቅኩ ማሳሰብ ጀመርኩ። በዚህም ቢያንስ ከ200 በላይ ለሚሆኑ የአዲግራት ከተማ ረዳትና ደጋፊ ለሌላቸው ሕፃናት ለአንድ ዓመት የሚበቃ የጽሕፈት መሳሪያ፣ የአፍና አፍንጫ መሸፈኛ ማስክ ገዝተን እንደምንሰጥ ተስፋ አደረግኩ። እኛ ለእነሱ ደብተርና እስክሪብቶ ገዝተን ልናስተምር ማስክ ሰጥተን ከበሽታ ልንታደጋቸው እየወጣን እየወረድን እያለ ልክ በሳምንቱ ማክሰኞ ጥቅምት 24 ሌሊት ሀገር አማን ብለን በተኛንበት ውድቀት ሌሊት ጥይት እንደበረዶ አዘነቡብን። ክፍል 3 የተካደው ሰሜን ዕዝ የታፋኝ ወታደር ማስታወሻ። ደራሲ ጋሻዬ ጤናው፣ ተራኪ ተሻገር ጣሰው። ክፍል 4 ነገ ይቀጥላል። ደስ የሚል ጊዜ እመኝላችኋለሁ።